ሰላም ጤና ስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ Tech Talk ሰሎሞን በኢቢኤስ ተጀምረዋል። ትዝ ይላችሁ ከሆነ የዚህ 16ኛ ምዕራፍ የተጀመረው በአዲስ አበባ ነበረ። የሚከናወነው በዚህ በአዲስ አበባ ሆኗል። እንግዲህ በአጋጣሚ ሆነው ይህ የዚህ ምዕራፍ የመጨረሻ ፕሮግራም ነው የሚሆነው። ዛሬም ለየት ያለ እንግዳ ይዤላችሁ ነው የቀረብኩት። እንዲሁም ወደዚህ የመጣሁበትም ምክንያት ዋናው ጉዳይ ይኸው ነበረ። የኢንተርኔት development ወይም የኢንተርኔትን ለማሳደግ በኢትዮጵያ ላይ ትኩረት ሰጥቶ የተካሄደ በጣም ግሩም ኮንፈረንስ ነበር። ከአስተባባሪዎቹ ደግሞ በመሪነት ላይ የሚገኘው ነው ዛሬ እንግዳ የሚሆነው። ዳዊት፣ በጣም አመሰግናለሁ ግብዣዬን ተቀብለህ ስለመጣህ።
አመሰግናለሁ ስለተቀበልከኝ።
ዳዊት በቀለ የ Internet Society የሚባል ዓለም አቀፍ ተቋም አለ። የዚህ የአፍሪካ regional branch vice president ነው። ስለዚህ በኃላፊነት ሆኖ ይህንን ስራ ያከናውናል ማለት ነው።
አመሰግናለሁ።
Thank you ዳዊት። እንግዲህ እስቲ ከኮንፈረንሱ እንጀምር። ጥሩ ኮንፈረንስ ነበረ። ብዙ ነገሮችን፣ ሀገራዊ ለውጦችን ሊያመጣ የሚችል ከቴክኖሎጂ አንጻር እንግዲህ ሀሳቦች የተነሱበት፣ መሻሻል ያለባቸው ነገሮች በተለይ በ connection ከመሰረተ ልማት አንጻር ከሱም አንጻር የተጠቀሱ ነገሮች ነበሩና እስቲ ስለ ኮንፈረንሱ ዘርዘር ያለ እንደ ክለሳ ነገር ስጠንና ምንድን ነው የዚህ ኮንፈረንስ ፋይዳ ለኢትዮጵያ የሚያመጣው ነገር?
አመሰግናለሁ። እንግዲህ ይሄ ኮንፈረንስ ዋናው ዓላማ የነበረው ኢትዮጵያ ውስጥ እንደምታውቁት ኢንተርኔት ከገባ አንድ ከ20 ዓመት በላይ ቢሆንም ነገር ግን የዛን ያህል እድገት አላሳየም። ብዙ ምክንያቶች አሉ እና እነዛ ምክንያቶችን መዳሰስ አንደኛው ዓላማ ነበር። ከዛም በተጨማሪ አሁን ልዩ ጊዜ ላይ ነው ያለነው። እንደምታውቁት መንግስት ሴክተሩን፣ የቴሌኮሙኒኬሽን ሴክተርን ኢንተርኔትንም ጭምር liberalize አድርጓል። ይህ ማለት እንትን ምንድነው private sector ኡም ሌሎችም ለመሳተፍ ብዙ እድል ይኖራቸዋል። ስለዚህ ያንን እድል ምንድን ነው ብለን ለማስተዋወቅ፣ ከዛም እድሎቹን እንደ ኢትዮጵያውያኖች ለመጠቀም እንድንችል እንድንወያይ ነው። ለዚህም ደግሞ በጣም ጠቃሚ የነበረው ከውጭም ሀገር በተለይ ከአፍሪካ፣ ከሌሎችም ከአውሮፓ፣ ከአሜሪካ ያሉ ብዙ ሰዎች መጥተው እነሱ ያለፉበትን ውጣ ውረዶች ምንድነው አመልክተውናል። ያ ደግሞ የሚጠቅመው በተለይ እኛ ትንሽ ወደ ኋላ ስለቀረን አሁን የሚቀጥለውን ጊዜ በፍጥነት ለመራመድ ለመሮጥ እንድንችልና ትንሽ ወደ ኋላ የቀረነውን ወደፊት ከነሱ እኩል ደርሰን ይህንን ኢንተርኔትን መጠቀም ምንድነው ለእድገታችን፣ ዞሮ ዞሮ ኢንተርኔት የሚያስፈልገን ለ economic ለ social እድገታችን እንዲጠቅመን ነው። ስለዚህ ለእሱ እንድንጠቀምበት እንድንችል ትልቅ አስተዋጽኦ ይኖረዋል ብዬ እገምታለሁ።
ስለዚህ ከዚህ አንጻር ከልምድም ተመሳሳይ ኢኮኖሚ ካላቸውም ሀገራት የመጡ ባለሙያዎች በዚህ ቦታ ላይ ሀሳባቸውን ገልጸዋል። ስለዚህ ግሩም ነገር ነው። ስለዚህ ከዚህ አንጻር ኢትዮጵያ ኢንተርኔትን ለማስፋፋት በተለየ መልኩ አሁን እንደው አንተ በኢንተርኔት ሙያ ውስጥም የምትገኝ ባለሙያ ነህና በተለየ ሁኔታ እንደው ሁለት ሶስት ነገር ጥቀስ ብትባል ኢንተርኔትን ለማስፋፋት አገሪቷ ትኩረት ሰጥታ ልትሰራበት የሚገባው ነገር ምንድን ነው ብለህ ታስባለህ?
እኔ እንደሚመስለኝ መጀመሪያ ምናልባት ኢንተርኔት እንዴት ነው ይህን ያህል ልዩ በጣም ዓለምን የለወጠ ነገር የሆነበት ምክንያት ምንድን ነው ብለን ብንነጋገር ጥሩ ነው። ኢንተርኔት አሁን የምናውቀው ኢንተርኔት ያደረገን ማንም ሰው መጥቶ ለእድገቱ contribute ስለሚያደርግ ነው። ኢንተርኔት ሲቋቋም አንድ ምንድነው ኃላፊ ወይንም አንድ ባለቤት ኖሮት አይደለም። ሁሉም ሰው አብሮ የገነባው ነገር ነው እና ኢትዮጵያ ውስጥ ምናልባት ትንሽ ያጣነው ነገር ይሄ ነበር። ኢንተርኔት የኔ ነው ብሎ መንግስት አወጀ፣ ህዝቡም ተቀበለ። ከዛ በጣም በተወሰኑ ሰዎች እጅ የነበረ ኃላፊነት ነበር። ያ ደግሞ ብዙ እድሎችን ያሳጥቶናል ብዬ አምናለሁ። እና አሁን ማድረግ ያለብን ሁላችንም private sector ኡም ይሁን ወጣቱም ይሁን ጎልማሳውም ይሁን መንግስትም ይሁን ሁሉም ሰው እኔም እዚህ ውስጥ contribute ላደርግ እችላለሁ የሚል ስሜት ኃላፊነት መኖር አለበት እና ያንን ማግኘት አለብን። አለበለዚያ እድገቱ limited ይሆናል። ምክንያቱም innovation ከየት እንደሚመጣ ኢንተርኔት በጣም important የሆነው ነገር ለ innovation በጣም የሚያመች ነገር ነው። Innovation ደግሞ በ definition ማለት ይቻላል ከየት እንደሚመጣ አናውቅም። ስለዚህ ገድበን innovation ከዚህ ጋር ነው የሚመጣው ካልን አናገኘው። አሁን ክፍት አድርገን ሁሉም ሰው ይሄ ነገር እኔም ልሞክር ብሎ ሞክሮ ከብዙ ሙከራዎች የተወሰኑ succeed ያደርጉና አገራችንን ምናልባት በትንሽ ጊዜ ውስጥ እንደነ ፌስቡክ እንደነ ጉግል ያሉ ትልልቅ ለሀገራችን ትልቅ ምንድን ነው የሚባለው አከርካሪ ሊሆኑ የሚችሉ ድርጅቶች ልንፈጥር እንችላለን። ነገር ግን ከየት እንደሚመጡ አናውቅም። ስለዚህ ዋናው ስራ ነው ብዬ የምገምተው ክፍት ማድረግ፣ ለሁሉም ሰው እድሉን መስጠት፣ ለ innovation ምንድን ነው የሚስማማ environment መፍጠር ነው ብዬ ነው። በኋላ ደግሞ infrastructure ኡን develop ማድረግ ያስፈልጋል። በአሁኑ ጊዜ ያለን infrastructure ብዙም መንግስት ሞክሯል፣ ነገር ግን በቂ አይደለም። ሁሉም ሰው affordable በቃ በአቅሙ ሊከፍለው የሚችል ኢንተርኔት መኖር አለበት። እርግጥ አሁን አንዳንድ ለውጦች እናያለን። ባለፈው ሳምንት የተወሰኑ ምንድነው ቅናሾች ተደርገዋል። ነገር ግን ያ እንትን ማለት አለበት፣ competition መኖር አለበት። ይመጣል፣ ጥሩ ነው። እና ያ competition ደግሞ ለሁሉም መድረስ ምንድነው affordable የሆነ ኢንተርኔት እንዲኖር እንዲያደርግ መኖር አለበት። የ regulator ኡ የ Ethiopian Communications Authority ኃላፊነት ትልቅ ነው። እንደገና ደግሞ እነዚህ የተወሰኑ company ዎችን ብቻ አይደለም መስራት ያለባቸው። በተለይ ገጠራማው አካባቢ የመግባታቸው እድል በጣም ያነሰ ነው። ስለዚህ ሌሎችም አነስ ያሉ organization ኖች፣ company ዎች አንዳንድ ጊዜ non profit የሆኑ ለገጠሩ ሊሰሩ ያለ ትርፍ ለመስራት የሚፈልጉ ሰዎች infrastructure development ላይ መስራት ይኖርባቸዋል። እና ምናልባት ዋና ዋናዎቹን ለመጥቀስ እነዚህን ጠቅሳል።
እንዲሁም አሁን መዝጊያ ላይ የተናገርከው ነገር ወደሚቀጥለው ጥያቄ የሚወስደኝ ጥሩ መዝጊያ ሀሳብ ነው እየተናገርከው። ስለ ኢንተርኔት እድገት ስናስብ አንድ ሀገርን በአእምሯችን ውስጥ አስቀምጠን ሁሉንም ህዝብ ከጥግ እስከ ጥግ ያለው ማሰቡ ወሳኝ ነው። ያ ነው እድገት መጣ የሚባለው። እንደ ኢትዮጵያ ሀገራችን ያለው ደግሞ ተመሳሳይ ሀገራት ደግሞ ብዙ ህዝባችን ወገናችን የሚኖረው በተለምዶ off grid ብለን በምንጠራው ወይ ደግሞ ኤሌክትሪኩም የመገናኛ infrastructure ኡም በሌለበት ቦታ ነው እና እነሱ እንዴት ነው መድረስ የሚቻለው? መቼም የእኛ አይነት ተመሳሳይ ኢኮኖሚ ያላቸው ሀገራት የተወሰነም የሆነ ውጤት እንዳሳዩ እረዳለሁ ከሰማናቸውም ነገሮች። ስለዚህ የገጠሩን ህዝብ ያማከለ ኢንተርኔትን ማስፋፋት እንዴት ነው የሚቻለው? ከዚህ አንጻር እነዚህ ሀገራት ተሞክሯቸው ምንድን ነበር? አንተም ከስራ የአፍሪካ regional VP እንደመሆነ የኢንተርኔት እንቅስቃሴ ብዙ ትከታተላለህ። ምንድን ነው ተመክሮ? ምን ጥሩ ልምድ አለ? እንዴት ምን ማድረግ ይቻላል?
ከባዱን ጥያቄ ነው የጠየከኝ። In fact ይሄ ያላደጉ ሀገሮች ብቻ ሳይሆን ያደጉ ሀገሮችም የተቸገሩት ነገር ነው። ምክንያቱም information technology እና በተለይ ኢንተርኔት እና እንትንም ቢሆን ስልክም ቢሆን በአሁኑ ጊዜ ከተሞችን connect ለማድረግ በጣም ቀላል። ኢትዮጵያ አሁን ለምሳሌ ኑልን እና ምንድነው ሞባይል እንደገናም የ fixed ም operator ሁኑልን ሲባል በጣም ብዙ company ዎች ናቸው የመጡት። እንዲያውም አሰፍስፈው ነው የመጡት ማለት ነው። ስለዚህ አዲስ አበባ ያላችሁ ሰዎች የዛሬ ዓመት 2 ዓመት በጣም የተሻለ አገልግሎት እንደምታገኙ ጥርጥር የለኝ። ምክንያቱም ብዙ ምርጫ ይኖራችኋል፣ ይወዳደራሉ፣ ምንም ችግር የለም። ትልቁ ነገር ገጠር ያሉት ናቸው። እንዴት ነው? ምክንያቱም ገጠር ያለው አንደኛ ራቅ ራቅ ብሎ ነው የሚኖረው። ስለዚህ ብዙ ኢንቨስትመንት ያስፈልገዋል ትንሽ ገንዘብ ለማግኘት። እነዛ ህዝቦች ደግሞ ብዙ የመግዛት አቅምም ስለሌላቸው ለኦፕሬተሮቹ በጣም attractive አይደሉም። ብዙ መንግስታቶች ብዙ አይነት ነገር ሞክረዋል። የተለያየ ምንድን ነው success ነበራቸው። ኢትዮጵያም ቢሆን አንድ ነገር ሞክራለች። ባለፈው ምንድነው monopoly የነበረበት አንደኛው ዋናው ዓላማ ገጠሩን ከከተማው በምናገኘው ገንዘብ ገጠሩን ያለውን communication እናስፋፋለን ተብሎ ነበር። በተወሰነ ደረጃ ሆኗል ማለት ይቻላል። ነገር ግን ትልቅ እምርታ አለው ለማለት ያስቸግራል። ይህንን ግን ምንድነው እንደሆነ የሚታመነው አሁን ነው። ከብዙ ዓመት በኋላ ይሄ ነገር እንዳልተሳካ አሁን በትንሹ ማውራት ተጀምሯል። አሁንም እኔ የምፈራው አሁንም በዚህ መንገድ ነው ልንሄድ፣ ምንድነው ይሄ ነው የሚሰራው ተብሎ እንደገና ደግሞ ከ20 ዓመት በኋላ ይሄ አልሰራም እንዳንል ነው። ስለዚህ ለማለት የምፈልገው ምናልባት አንድ መንገድ የለው፣ ብዙ መንገዶች ናቸው ያሉት። ብዙ መሞከር አለባቸው። ምክንያቱም ከባድ ነገር ስለሆነ፣ ቀላል ስላልሆነ፣ developed የሆኑ ያደጉ ሀገሮችም ራሳቸው የሚከብዳቸው ነገር ስለሆነ ብዙ ነገሮችን መሞከር አለብን። አሁን ለምሳሌ እንደሰማሁት መንግስት የኢትዮጵያ Communication Authority የሚያስበው ኦፕሬተሮቹን በየገጠሩ ሂዱ ማለት ነው። መሞከር አለበት።
እንደ demand እዚህ መጥተው compete ማድረግ ከፈለጉ
ይሄንን እዚህ አዎ ከፈልጋችሁ እንደዚህ መሄድ አለባችሁ። ነገር ግን ይሄ ተሞክሮ 100% successful አልሆነም። ለምሳሌ ካልሆናችሁ ቅጣት እንቀጣቸዋለን ይባላል።
ሌሎች ሀገሮች እንደዛ ያልተሳካበት ሁኔታ አለ።
ተሳክቷል፣ ግን ሙሉ በሙሉ አይደለም። ምክንያቱም አንዳንድ ጊዜ ቅጣቱ ይሻላቸዋል እዛ ከመሄድ። ምክንያቱም የማያተርፉበት ቦታ ለመሄድ ብዙ ፍላጎት የላቸውም። ስለዚህ ምክንያት ፈጥረው አሁን ለምሳሌ እግራቸውን ይይዛቸዋል። አሁን ለምሳሌ መንግስት አሃ መንገድ እኮ ወደዛ አልሰራህልኝም፣ መብራት እኮ አላስገባህልኝ፣ እንትን አላልክልኝም እያሉ ያለመሄድ tendency አለ። እንደገና ደግሞ እንትን ገንዘብ እየሰበሰቡ Universal Service Fund የሚባል አለ። ከከተማዎቹ collect ተደርጎ በኋላ ሄዶ ወደ ገጠሩ invest ለማድረግ ጥሩ ነገር ነው። ነገር ግን እሱም ቢሆን አንዳንድ ጊዜ መንግስት ይሰበስብና ገንዘቡን በኋላ invest ማድረጉ ላይ በደንብ አይችልበትም። ስለዚህ እነዛ መጥፎ ናቸው። በተለያየ ደረጃ successful የሆኑበት ሀገር አለ፣ ግን ያለመሆንም እድል አላቸው። ስለዚህ የኔ ምክር ይሄንን ከቻልኩኝ አንድ ሁለት አይደለም፣ ማንም ሰው አዲስ solution ይዞ እስከመጣ ድረስ ያንን entertain ማድረግ ያስፈልጋል። አሁን እኛ በጣም በአሁኑ ጊዜ በጣም ብዙ ሀገሮች እየሞከርን ያለነው አንዳንዱ ጋር successful የሆንበት በ community ው በራሱ ምንድነው የሚፈጠሩ ኔትወርኮችን ማስፋፋት ነው። ምንድነው አሁን አንደኛው አሁን ካለው በጣም dominant የሆነው ሞዴል ውስጥ ትልቅ ችግሩ አሁን just ለምሳሌ እንውሰድና እኔ አንድ ገጠር አካባቢ ከዛ አካባቢ ነው የመጣሁት እንበል። እዛ አካባቢ ኢንተርኔት እንደሚያስፈልግ አምናለሁኝ። የኢንተርኔት ባለሙያ ነኝ። ሄጄ ለመስራት እፈልጋለሁ። ያን ጊዜ ብዙ እንቅፋት ያጋጥመኛል። ምክንያቱም license ያስፈልገኛል፣ ምን ያስፈልገኛል። እኔ ደግሞ ያንን ያህል ትልቅ ነገር እኔ ፍላጎቴ ሄጄ እዛ አካባቢ ለ community network እንዲኖር ማድረግ ነው። ምን እባላለሁኝ? አይ አንድ ኦፕሬተር አለ፣ እሱ ኦፕሬተር ወይም ብዙ ይኖራሉ። እነሱ ሲፈልጉ እዛ ይሄዳሉ እንጂ አንተ አትችልም፣ ያ community አይችልም። ለምን? ያ ማለት የኔን ወይንም የሌሎችንን ፍላጎት ያንን community ውን ለመርዳት ያለንን ፍላጎት ይገድባል ማለት ነው ያለው አሰራር። ያ ደግሞ ምንም ምክንያት የለውም። ልክ መንገድ አሁን ለምሳሌ ለ community መንገድ ልስራ ስል አይ አውራ ጎዳና ከመሀል አዲስ አበባ ወስኖ እዛ መጥቶ መንገድ ይሰራ እስካላለ ድረስ አንተ መንገድ መስራት የለብህም ማለት ያንን community መጉዳት ማለት ነው። እና ደግሞ ኢትዮጵያ ትልቅ ሀገር ስለሆነች በምንም አይነት የዛሬ 10 20 ዓመት የትኛውም ኦፕሬተር ሁሉንም corner connect ሊያደርግ አይችልም። ስለዚህ አሁን እኛ promote የምናደርገው አንድ ሀሳብ community ዎች ራሳቸው በሚችሉት አቅም ትንሽ ልትሆን ትችላለች፣ በጣም affordable የሆኑ ቴክኖሎጂዎች፣ አሁን ደግሞ ቴክኖሎጂ እየረዳን ነው። በፊት ኢንተርኔትን ለማስመጣት በጣም heavy የሆኑ ውድ የሆኑ equipment ኦች ነበሩ። አሁን በጣም ቀላል በሆነ ለዛች community ምንድነው በምትበቃ ደረጃ ማስገባት ይቻላል። ያ ማለት ደግሞ ኦፕሬተሮቹንም እነዚህ commercial operator ኦችንም አይጎዳቸው። ምክንያቱም ያ ኔትወርክ ሄዶ እነሱ ጋር ነው እንትን የሚለው ዋናውን Backhaul የምንለውን ወደ ትልቁ ኢንተርኔት የሚያገናኛቸው ያው commercial ነው። ስለዚህ ለ commercial ኡም ጥቅም ነው እና እነዚህ ደግሞ profit ም አይፈልጉም። እንደ commercial እንደ ኢትዮ ቴሌኮም ወይም እንደ ሌሎቹም የሚመጡት ለነሱ ጥቅም አይደለም። እነሱ የሚፈልጉት community ያቸውን መጥቀም ነው እና ልክ እንደ cooperative ብንወስደው ዋናው ዓላማቸው አካባቢውን መጥቀም ነው። ስለዚህ succeed የማድረግ እድላቸው የተሻለ ነው እና እንደሱ አይነት ሞዴሎች አሉ። እነሱም ይኖራል፣ ሌሎችም ሊኖሩ ይችላሉ። ምንም ምክንያት የለብንም ይሄ ሞዴል ነው ብለን እንትን ካልን ያ ሞዴል ካልተሳካ በኋላ እንትላለን።
Fail ነው።
እንዳልከው ደግሞ አብዛኛው የኢትዮጵያ ሕዝብ ገጠር ውስጥ ስላለ ያ ገጠር connected ካልሆነ በኢንተርኔት development ማምጣት እንችላለን ማለት አይቻልም። ስለዚህ በጣም ትልቅ ነገር ስለሆነ መንግስትም ለዚህ አጽንኦት ሰጥቶት ምንድነው በአጭር ጊዜ ውስጥ ሁሉም ኢትዮጵያዊ access እንዲኖረው እመኛለሁ።
በጣም ጥሩ። ኢንተርኔት መቼም እኛ ጋር መሰረተ ልማቱ ስለሌለ እሱ ላይ ብቻ ትኩረታችን ሆነ እንጂ ሌላም ብዙ ደግሞ የሚያስፈልገው ነገሮች አሉና ወደ እሱም ትንሽ እስቲ ወሰድ አድርገን እንድንጫወት ፈልጌ ነው። ኢንተርኔት አቅሙ ቢያድግ ከዛ ምንድን ነው የምናደርግበት የሚለው ነገር በጣም ወሳኝ ጥያቄ ነው። Really አሁን እሱን አናስበውም እና ስለዚህ ምንድን ነው እሺ፣ ያ ሲመጣም አብሮ ከጎንዮሽ መደረግ ያለባቸው ነገሮች እንዳሉ አስባለሁ። Ecosystem የሚባለው ነገር አማርኛ ምን እንደሚገልጸው እርግጠኛ አይደለሁም፣ ግን በቃ አብሮ ያሉ የኢንተርኔትን እድገት አስመሰከረ አንድ ሀገር ሲባል ፈጣን ኢንተርኔት ስለሰጠሁ ብቻ አይደለም። ስለዚህ እነዛ ነገሮች ምንድን ናቸው? ከዛ አንጻር ምን ምን ቢሟላ አብሮ ጥሩ ነው ትላለህ? ከሰው አቅም ግንባታ አንጻር፣ ሌሎችም ነገሮች።
ትክክል ነው። ኢንተርኔትን የምንፈልገው እንዲሁ ምንድነው ዝም ብሎ ለማውራት አይደለም። የምንፈልገው የሀገራችንን ኢኮኖሚ እንዲያሳድግ ብዙ ነገር ጥቅሞች እንድናገኝ ነው። ያ ለመሆን መጀመሪያ እርግጥ ነው መንገዱ ሳይኖር ስለ መኪናው ማሰብ አንችልም። ነገር ግን መንገዱን ደግሞ እያስፋፋን ግዴታም አንዱን ሰርተን ወደ ሌላው አይደለም፣ አንድ ላይ የምንሰራው ነገር ነው። ብዙ ነገሮች መስራት ያለብን ነገር አለ። አንደኛው ራሱ ኢንተርኔትን ለመገንባት እኛ መሳተፍ አለብን። ይህ ማለት ምንድን ነው? አሁን ለምሳሌ አዲስ ኦፕሬተሮች ይመጣሉ፣ አዲስ ብዙ ነገር ያመጡልናል። ያን ጊዜ እኛ የሰው ኃይል ካላዘጋጀንላቸው ብዙ ስራ አጥ የተማረ ኢትዮጵያዊ እያለ ከውጭ ሀገር ይዘው ሊመጡ ይችላሉ። ስለዚህ እኛ የሰው ኃይል ማዘጋጀት አለብን ራሱ ኢንተርኔቱን እየገነባን ለመሄድ። ለዛ ደግሞ ብዙ ስራ ተሰርቷል ባለፉት አመታቶች። አሁን እኔ የ computer science አስተማሪ ነበርኩኝ። በዛን ጊዜ የመጀመሪያዎቹ graduate ኦች 13 ነበሩ፣ እንደውም 11 ነበር መሰለኝ። ከዛ በኋላ በየአመቱ ብዙ እያለ አሁን በብዙ ሺዎች የሚቆጠሩ አሉ። እነዛ እርግጥ ነው ቀጥታ ስራ ላይ ሊገቡ አይችሉም። ነገር ግን የተወሰነ training ኖሯቸው ምንድነው ጥሩ ጥሩ ስራዎች ሊያገኙ ይችላሉ። እሺ ኢንተርኔትን ከገነባ ነው እንደገና ደግሞ የሚያስፈልገው applications ያስፈልጋሉ። በጣም ብዙ ጥሩ ጥሩ ነገሮች ሊሰሩ ይችላሉ ኢንተርኔትን ተጠቅሞ። አሁን ለምሳሌ አንተ ኢትዮጵያ አትኖርም እንጂ ኢትዮጵያ ብትኖር ብዙ ጊዜ የሚያጠፉብን ነገሮች አሉ። አሁን ከአንድ ሳምንት በፊት የኤሌክትሪክ ምንድን ነው ፍጆታ ለመክፈል 3 ቀን መሰለፍ አስፈልጎ ነበር። እንግዲህ እኔ 3 ቀን፣ ሌላ ሰው 3 ቀን፣ እንደ ሀገር ስትወስደው ሀገራችንን በጣም inefficient የሚያደርገን አንድ ትልቅ ነገር ነው። ይሄ የኤሌክትሪክ ክፍያ ነው። የውሃ ክፍያ አለ። እሱ እንኳን ሞክረዋል፣ እየሞከሩ ነው መሰለኝ። ግን ሌሎች ብዙ እኔ አንድ ሰው እንደ እንትን ለግብር ለመክፈል ይሄን ለመክፈል እንትን ለመክፈል ብቻ የሚያጠፋው ጊዜ በጣም ትልቅ ነው። እነዛ አሁን ለምሳሌ ማቀላጠፍ መቻል አለብን። እንደገና ደግሞ እሱ ብቻ አይደለም፣ ለመግዛት የምናጠፋው ጊዜ አለ። አሁን አንተ ያለህበት ሀገር አንድ ነገር ለመግዛት ሱቅ የምታስብበት ጊዜ ትንሽ ይመስለኛል። ብዙም ነገር ኦንላይን፣ ያ opportunity ነው። እርግጥ አንዳንዶቹ እየመጡ ናቸው። አሁን ለምሳሌ እንደ ራይድ አይነት ታክሲ እንትን ለማለት ሌሎችን ይቅርታ እነ ዛይራይድ ሌሎችም አሉ competitor ኦች፣ እነሱ በጣም ጠቅመውናል። ነገር ግን ሌላም ብዙ ነገር ላይ መምጣት አለበት። ያ ደግሞ እንደ ትልቅ opportunity ነው የማየው። ብዙ ወጣቶች ብዙ ነገር innovate ሊያደርጉ፣ አንዳንዶቹ እንዲያውም ሌላ ሀገር የሌለ እኛ ሀገር ብቻ የሚኖር ይኖራል። ስለዚህ ብዙ የሚሰሩ ነገሮች አሉ። ይህንን ግን እኔ እንደ ትልቅ እድል ነው እንጂ የማየው እንደ ትልቅ ችግር አላየው። ኢትዮጵያ ደግሞ ብዙ የራሷ ቋንቋዎች አሉ። ከአማርኛ ጀምረን ሌሎችም አሉ፣ ሌላ ሀገር ሰው የማይናገርባቸው። ያ ደግሞ እንደ niche፣ በአማርኛም እንደሆነ አላውቅም፣ ነገር ግን የተከለለ እድል ይሰጠናል። ያንን ደግሞ ለመስራት እኛ ብቻ ነን፣ እነዛ ነገሮችን እንሰራለን። ስለዚህ በጣም ብዙ የሚሰሩ ነገሮች አሉ። እንደ ተግዳሮት ብቻ ሳይሆን የማያቸው እንደ ትልቅ እድል ነው እና ወደፊት እንደምትለኝ ለወጣቶች ብዙ ብዙ የሚሰሩ ስራዎች አሉ ብዬ አምናለሁ።
በጣም ግሩም። ወሳኝ ወሳኞቹን ሀገራዊ ነገር የሚያመጡ ነገሮችን ጠቅሰሃል፣ በኢንተርኔት አስቻይነት enabler ሆኖ ማለት ነው። እና ከዚህ አንጻር ያው Internet Society አንተ የምትሰራበት ተቋም ኢንተርኔት ለሁሉም የሚል አይነት መርህ ይዛችሁ ሁሉም ሰው ኢንተርኔት ተጠቃሚ እንዲሆን እንደ መብት፣ እንዲሁም United Nation ራሱ የኢንተርኔት ማግኘትን ሰብአዊ የ human right እንደ human right ተቆጥረዋል። እና ከዚህ አንጻር I think ስራህም የብዙ ሀገር የአፍሪካ ልምዶችን እንድታይ ያደርግሃል። እና እንደው አሁን ከጠቀስናቸው አንጻር ከኢትዮጵያ ጋር ተመሳሳይ በሆነ ኢኮኖሚ ውስጥ በጣም ደስ success story፣ ደስ የሚል ታሪክ አሳይተዋል ብለህ የምታስበው አገር ከኢንተርኔት እድገት አንጻር፣ የህዝብን ችግር ከመፍታት አንጻር ማናቸው? ምን ምን አድርገው ነው እንደዛ አንተ inspire ያደረጉ የምታስባቸው ካሉ?
እኔ ምናልባት ኬንያን ጎረቤታችን ስለሆነች ኬንያን ልጥቀስ። ኬንያ እኔ እንጃ 10 ዓመት በፊት ይህንን ያህል የምትጠቀስ ሀገር አልነበረችም። አሁን ግን ራሳቸው ኬንያኖች ባደረጉት በሰሩት ስራ ከዓለም ውስጥ የሚጠቀሱ ናቸው። ምናልባት ብዙ ጊዜ የሚወራው እንደ ኤምፔሳ አይነት mobile money በአሁኑ ጊዜ ኬንያ ውስጥ cash የሚጠቀም ሰው እየጠፋ ነው። ሰው ሁሉ በሞባይሉ እየከፈለ ነው። ሌሎችም ነገሮችም በቃ በኢንተርኔትን አሁን ለሁሉም ነገር ይጠቀሙበታል። እንትን እንደ ሁሉም ህዝብ ውስጥ ገብቷል። ያ ለእኔ ትልቅ እምርታ ነው። እንደገና ደግሞ ለራሳቸው ብቻ ሳይሆን ውጭም ሀገር ሰርተው ለውጭ ሀገሮች company ዎች፣ startup ኦች እንትን ብለው በትንሹ ምናልባት አሜሪካን ሀገር ሲሊከን ቫሊ የሚባለው የሚሰራውን የነበረውን እነሱ ጋር እያበለጸጉ ነው። አንድ 2-3 ዓመት በፊት ራሱ እኔ እንዳጋጣሚ አንድ ስብሰባ ላይ ሄጄ በአመት ከ100 startup በላይ ይቋቋማሉ። በዛም ጊዜ በዚህ area ምን ማለት ነው? በየ2-3 ቀኑ አዲስ company ይፈጠራል። ሁሉም succeed ያደርጋል ማለት አይደለም። ከነዛ ውስጥ ግን የተወሰኑት succeed ቢያደርግ ለሀገሪቷ ትልቅ እምርታ ነው። ስለዚህ ያ እኔ ኬንያ ትልቅ ሞዴል ነው። ለዚህም ነው ኮንፈረንሳችን ላይ ከኬንያ የተወሰኑ ሰዎች በተለይ እንደ ፕሮፌሰር ይቅርታ ስማቸው የ ministry ው ዋና ሰው የነበሩ በዛን ጊዜ ዛሬ 10 ዓመት አካባቢ እሳቸው ስለ እንዴሞ፣ ይቅርታ ፕሮፌሰር እንዴሞ እዛ ላይ ነበሩ። እሳቸው አሁን ለምሳሌ በጣም ደፋር የሆኑ ፖሊሲዎች እንዲወጡ አድርገው ነበር። በዛን ጊዜ አሁን ለምሳሌ ኢምፔሳን ብንወስድ ለምንድን ነው ኬንያ በኢምፔሳ ከዓለም leader የሆነችው? ሌላው ሀገር የሚፈራውን የበለጸጉ ሀገሮች ራሳቸው በሞባይል ገንዘብ መተላለፍን ይፈሩታል። ምክንያቱም ገንዘብ የሚያስፈራ ነገር ነው። እነሱ ግን ግድ የለም ያንን risk እንውሰድ ብለው ወሰዱ። በዛ ምክንያት ሌላ ሰው ሀገር ያላደረገውን እነሱ ለማድረግ ቻሉ። ስለዚህ እኔ እውነት ለመናገር ኬንያኖች ከህዝቡ ጀምሮ እስከ መንግስቱ ድረስ ያለውን ነገር አደንቃለሁኝ። በዛም ምክንያት በዛም በደፋርነታቸው ምክንያት ብዙ እምርታዎች ነበራቸው ብዬ አምናለሁ።
በጣም ግሩም። ስለዚህ ከዛ አንጻር የምንማረውን አሳይተህናል። ምን እናድርግ? ምንድን ትልቁ ማነቆ? አሁን ኢትዮጵያ መቼም ሁሉም የሆነ ሀገርና ነገር ስትሳካ እንዳለ ብታመጣው ይሆናል ማለት አይደለም። ግን at least አንተም ከሙያ አንጻር የሚታዩ ማነቆች እንደው እቺ ሁለት ሶስት ነገር ገለል ብትል፣ እስካሁን የምናውቀው የነበረው አንድ ኦፕሬተር ብቻ መሆኑ ነው እየተባለ ነው። እሱ ሊስተካከል ነው እንግዲህ መቼ እንደሚሆን እናያለን።
ከሱ ሌላ ግን በቃ እቺ ነገር ስሞት ትንሽ ገለል ብትል ፖሊሲ ሊሆን ይችላል። አንተ የሚታይህ ምንድን ነው ትልቁ ማነቆ ብለህ የምታስበው? Mindset ነው? Culture ነው? ምንድን ነው?
እኔ ምናልባት ዋናው የምለው መንግስት ህዝቡን ማመን አለበት። መንግስት ከህዝቤ ጥሩ ነገር ይወጣል፣ መፍራት የለበትም ህዝቡን እና ያንን መክፈት አለበት። እንትኑ ከየት እንደሚመጣ አናውቅም። ትልቁ ነገር በተለይ ወጣቶች ነው ያሉን። ወጣቶች ደግሞ ሁልጊዜ አዳዲስ ነገሮች መስራት ይፈልጋሉ እና ለነሱ እንዲሰሩ opportunity መስጠት አለብን። እኔ እንደሚመስለኝ ትልቁ ነገር ይሄ ነው። ከዛ በኋላ አንድ ምንድነው development ወይም እድገት የሚመጣው ከአንድ ቦታ ብቻ መሆን የለበትም። መደመር አለብን ሁላችን። መንግስትም የሚሰራው፣ private sector ኡም የሚሰራው፣ ገጠሩም የሚሰራው፣ ከተማውም የሚሰራው የሁሉም ሰው ድምር ነው ሀገራችንን ሊያሳድግ የሚችለው ብዬ አምናለሁ።
በጣም አመሰግናለሁ። መጨረሻ ላይ ማለት የምትፈልገው ነገር ካለ በአጭር ሰከንድ ፕሮግራሙን ከመጨረሻ በፊት እድል እሰጥሃለሁ።
በመጀመሪያ አንተን ማመስገን እፈልጋለሁ ይህንን እድል በመስጠትህ። ሁለተኛ መናገር የምፈልገው ትልቅ እድል ይኖረናል ብዬ አምናለሁ። ወደፊት በራሳችን ማመን አለብን። ወጣቶች ኢንተርኔት የሚሰጠውን ልዩ opportunity መጠቀም አለባቸው። ከሌላው መጠበቅ አንዱ ትልቅ ችግራችን ከሌላው እንጠብቃለን። ነገር ግን በአሁኑ ጊዜ ሁሉም ነገር አለ። ስለ አንድ ነገር ማወቅ ከፈለግን ኢንተርኔት ላይ አለ። አንድ ነገር መስራት ከፈለግን ኢንተርኔትን ተጠቅመን መስራት እንችላለን። ስለዚህ የዚህም ኮንፈረንስ ዓላማ የነበረው የሰውን ሰውን ማነሳሳት ነው። ስለዚህ የምመኘው ነገር ቢኖር ሁሉም ሰው ተነሳስቶ ኢንተርኔትን ለዚች ሀገር እድገት እንዲጠቀምባት እመኛለሁ። አመሰግናለሁ።
በጣም አመሰግነው። ዳዊት በቀለ የ Internet Society የአፍሪካ regional vice president ከኔ ጋር ቆይታ አድርጎ ነበረ። በተለይ ደግሞ የዚህ የ internet development conference የኢንተርኔት እድገትን በኢትዮጵያ ለማምጣት የ2020 ኮንፈረንስ ተብሎ በዚህ በሂልተን ሆቴል በአዲስ አበባ ተካሂዶ ነበረ። ፕሮግራሙን organize ያደረገው የእሱ ተቋምና በሱ መሪነት ነው ይሄ ነው። ስለዚህ እንግዲህ ከዚህ ነገር እንደተማራችሁ፣ የኢንተርኔትን ኃይል እንዳያችሁ፣ ያ ደግሞ ሲመጣ ወሬ ከማውራት ብቻ ሳይሆን productive የሆነ ነገር፣ ህዝብን የሚለውጥ፣ የህብረተሰብን ችግር የሚፈታ ነገር ላይ እንድንጠቀምበትም ማሳሰብ እወዳለሁ። እኔም እንደ ቴክኖሎጂ ባለሙያነቴ የኃላፊነት አለብኝ ያን ሁሌ ማሳሰብ፣ ዳዊትም እሱኑ ነው ያለው። ስለዚህ እንግዲህ የዛሬው ፕሮግራም ይህንን ይመስል ነበረ። በሚቀጥለው ሳምንት አገኛችኋለሁ አይደለም የምላችሁ፣ ከአጭር ጊዜ ቆይታ በኋላ ወደ እናንተ እመለሳለሁ ነው የምለው። የምዕራፍ 16 ፕሮግራም በዚህ ሁኔታ በአዲስ አበባ ተጀምሮ በአዲስ አበባ ተከናውኗል። በምዕራፍ 17 ደግሞ በጣም ግሩም ግሩም የሆኑ ፕሮግራሞችን እንደገና ወደ እናንተ ይዘን በቅርቡ እንመለሳለን። እስከዚያው ድረስ አስተያየቶቻችሁን እንደተለመደው ጻፉልኝ፣ ይደርሰኛል። በ screen ኑ ላይ በተጻፉት የ social media handle ኦች በሙሉ ታገኛላችሁ። በተለይ break ላይ ሲሆን በቲቪ ካላያችሁኝ በ social media ላይ የሚጠቅሟችሁን፣ inspire የሚያደርጓችሁን፣ የሚያስተምሯችሁን ነገሮች ስለምጽፍ በዛ ላይ ሄዳችሁ ብትከተሉኝ ታገኛላችሁ። በቅርቡ ተመልሰን እስከምንገናኝ ከሌሎች የኢቢኤስ ፕሮግራሞች ጋር መልካም ቆይታ እመኛለሁ። ቸር ሰንብቱ።